የመጻሕፍት ትረካ እስከ ዳር በእውነተኛ ታሪክ ላይ የተመሰረተ የጀግንነት፣ የአርበኝነት፣ የፍቅር፣ የክፋት ልቦለድ። ደራሲ ዳዊት ወልደ ጊዮርጊስ። ክፍል 2። ፊታውራሪም ሆነ ወይዘሮ ሸዋርካብሽን የሰፈሩ ሰው በተለይ አርበኛውና ቤተ ክህነቱ በጣም ያከብሯቸው ነበር። ስለዚህም አደገኛ ያደገው በእናቱ ፍቅር ብቻ ሳይሆን በሰፈሩ ሰው ፍቅርም ጭምር ነበር። አደገኛ እያደገ ጊዜም እያለፈ ሲሄድ ከውጭ የተወለደ ልጅ መሆኑ ተረሳ። ወይዘሮ ሸዋርካብሽም ከማኅፀናቸው እንደወጣ ልጅ ያዩታል። እናቱ ሌላ መሆኗን ትዝም አይላቸው። አደገኛም ቢሆን ስለ እናቱ ጠይቆ አያውቅም። ፊታውራሪ ከሞቱ በኋላ ወይዘሮ ዝማም ከወይዘሮ ሸዋርካብሽ ጋር በመልእክተኛ የምታደርገውን ግንኙነት አቋረጠች። የወይዘሮ ሸዋርካብሽም ስሜት ስለማይታወቅ ልጇን ከአንጀቷ ሳይሆን ከሐሳቧ ገለል አደረገችው። አደገኛ 12 ዓመት ሲሆነው ወይዘሮ የዋግነሽ ጸጋዬ ከሰቆጣ ወደ አዲስ አበባ ለራሳቸው ጉዳይ መሄድ አስበው ምናልባት አደገኛን መጠየቅ አግባብ እንደሆነ ወይዘሮ ዝማምን ያማክራሉ። ወይዘሮ ዝማምም ቅቤውን፣ ማሩን፣ የራያ ጋቢውን አዘጋጅታ ለአክስቷ ላከቻቸው። ወይዘሮ የዋግነሽ የአዲስ አበባ ጉዳያቸውን አጠናቀው በበቅሎና በአጋሰስ አድርገው ከአዲስ አበባ እና አደገኛ ቤት በ7 ቀን ደረሱ። ያኔ ከፊት አውራሪ ጋር ሲመጡ በደብረ ሲና ጀርባ አድርገው በተጉለት ይፋትና ጥሙቃ አድርገው ነበር የመጡት። አሁን ግን ከሰቆጣ በኮረምና በደሴ በኩል አድርገው አዲስ አበባ ገብተው ከአዲስ አበባ ቆይታቸው በኋላ በደብረ ብርሃንና በጅሁር አድርገው ነበር እና አደገኛ ሰፈር የደረሱት። ከጉዞ ሁሉ የሚያደክመው ከጅሁር ወደ ቆላው እና አደገኛ ያሉበት ሰፈር መድረስ ነበር። በእግር ካልሆነ ለአጋሰስ አይመችም። በተለይ ጠና ላለ ሰው ጉዞው ይከብዳል። እና ወይዘሮ ሸዋርካብሽ ይህንን መንገድ ለምደውት ዘወትር ጅሁር ይመጣሉ። ድካሙ ብዙም አይሰማቸውም። ወይዘሮ የዋግነሽ ግን ካለፈው ጊዜ የበለጠ ሰውነታቸው፣ እግራቸውና ጭናቸው ተላልጦ እንደምንም ብለው ደረሱ። ሀገሩ እምብዛም አልተለወጠም። ደጃፍ ላይ ሲደርሱ አንድ ልጅ ሲሯሯጥ አዩ። ይህ አደገኛ መሆን አለበት ብለው ገመቱ። ዕቃውን መሸከም የረዳቸው ሰው እንግዲህ ልመለስ ሲል እንዴት ይሆናል? ወይዘሮ ሸዋርካብሽን አግኝተ ነው የምትመለስ እያሉት ሳለ ወይዘሮ ሸዋርካብሽ ከቤት ብቅ ብለው በስመ አብ ወይዘሮ የዋግነሽ ነሽ? የሚገርም ነው። ትላንትና በሕልሜ አንድ ነገር አይቼ ጎረቤቶች እንግዳ ከሩቅ አገር ይመጣልሻል ብለው ፈቱልኝ። አይገርምም? በይ ግቢና አረፍ በይ፣ ሰውየውንም ተቀመጥ ወንድሜ ብለው የወይዘሮ የዋግነሽን እግር አጥበው ውሃ ምግብ አቅርበው መወያየት ጀመሩ። አደገኛም ተጠርቶ ወይዘሮ የዋግነሽን እንደገና ተዋወቀ። ስማቸውን መስማቱን ነገራቸው። ዳዊት ደግሞ አጠናቋል። አሁን ደግሞ ለድቁና የሚያበቃውን ቅዳሴ እየተማረ በቅርቡ ምስጢር ለማየት እየተዘጋጀ ነው። ወይዘሮ የዋግነሽ በሰውነቱ ላይ የታየውን ለውጥ አደነቁ። ደግመው ደጋግመው ሳሙት። ብዙ ከመናገራቸው በፊት ወይዘሮ ሸዋርካብሽ እስቲ አንዴ ላናግረው ብለው ከአደገኛ ራቅ ብለው ምን ያስባሉ? ስለ እናቱ ምን ልንገረው? ነገር እንዳላበላሽ ይንገሩኝ ብለው ጠየቋቸው። ወይዘሮ ሸዋርካብሽም ሁሉንም ይንገሩት፣ ምን ይደበቃል? እናቱ እንደሆነ እኔው ነኝ፣ ሌላ እናት አያውቅም አሏቸው። ወይዘሮ የዋግነሽም አደገኛን ጠጋ አድርገው አደገኛ የ8 ወር ልጅ ሆነ ከአባት ጋር ሆኜ ተሸክሜ ከሰቆጣ ያመጣው እኔ ነኝ። የወለደችህ እናትህ ዝማም ትባላለች። ትናፍቅሃለች፣ ትወድሃለች። ይህንን ለአንተና ለእናትህ ለወይዘሮ ሸዋርካብሽ ልካለች። እኔም እዚህ ድረስ የመጣሁት እናትህ ዝማም አይቼ እንድመጣ አደራ ስላለችኝ ነው ብለው ጋቢውን፣ ማሩን፣ ቅቤውን አሳዩት። አደገኛም አዎን ስለወለደችኝ ሴት ትንሽ ትንሽ አውቃለሁ። አንድ እናት ነው ያለኝ፣ ሁለት እናት አይኖረኝም። መቼም እማማ አንድ ቀን ወስዳ ሰቆጣን ታሳየኛለች። አታሳየኝም እማዬ ሲል ዞር ብሎ እናቱን ጠየቀ። ወይዘሮ ሸዋርካብሽም እግዚአብሔር ያለ ቀን ልጄ እወስድሃለሁ አሉት። ከዚያ በኋላ ስለ ወላጅ እናቱ ስለ ወይዘሮ ዝማምም ሆነ ስለ ሰቆጣ ብዙ አልተነጋገሩም። እሱም አልጠየቀም። ወይዘሮ ዋግነሽም በወይዘሮ ሸዋርካብሽ ቤት በጥሩ ሁኔታ ከስተናገዱ በኋላ ወደ ሰቆጣ ተመልሰው መልካሙን ዜና ለወላጅ እናቱ ነገሯት። አደገኛ አልፎ አልፎ መጠየቁና ማሰቡ ባይቀርም ከወላጅ እናቱ ጋር የነበረው ግንኙነት ለጊዜው በዚሁ አበቃ። እንዴት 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 እንዲህ ሊሆን ቻለ? ለምንድን ነው አባቴ ሰቆጣ ያልቆዩት? እንዴት ሁለት ሚስት ሊኖራቸው ቻለ? የሚሉት ጥያቄዎች በሐሳቡ ቢጉላሉበትም እያደገ ሲሄድ የበለጠ እየተገለጸለት መጣ። ከሚስትም ሌላ ሴት ጓደኛ ማበጀት፣ ልጅ መውለድ እንደሚቻል ከወይዘሮ ሸዋርካብሽ ሳይሆን እንዲሁ ከኑሮ ከሚያየው ተማረ። ዕድሜው 14 ሲሆን አንድ ቀን ደፍሮ ሰቆጣ ያለችው ዝማም ምንድነው የምትበላው? እሷም የአባዬ ሚስት ነች፣ ምንድነው የምትባለው? እሷም የአባዬ ሚስት ነች እንዴ ብሎ ይጠይቃል ወይዘሮ ሸዋርካብሽን። አይ ሚስትማ አይደለችም፣ እሷ ወዳጅ ነች። ፊታውራሪ አንድ ሚስት ነው ያላቸው፣ እኔ ብቻ ነኝ ሚስታቸው። አየኸው ልጄ፣ ስታድግ ትረዳለህ። ወንድ በብዙ አጋጣሚና ምክንያት ከአንድ ስፍራ ወደ ሌላ ስፍራ ይዘዋወራል። ሴት ልጅ ብዙ ጊዜ ከቤቷ አትወጣም። ወንድ በሚዘዋወርበት ጊዜ ብቻውን ሲሆን የሴት ጓደኛ ያበጃል። አንዳንድ ጊዜ ወዳጆች ናቸው፣ አንዳንድ ጊዜ ደግሞ የጭንገረዶች ናቸው። ወዳጆች ሲሆኑ ከወንድ ጋር ብዙ ጊዜ በግልጽ ይታያሉ። አንድ ቤት ይኖራሉ፣ አንድ አልጋ ላይ ይተኛሉ። የጭንገረድ ለወንድ አገልጋይ ሆና የምትቀርብ አንዳንድ ጊዜ አብራ የምትተኛ ነች። የጭንገረድ እንደ ገረድም እንደ ወዳጅም ነች። ነገር ግን በአደባባይ ከወንድ ጋር አትታይም። ዋናው ሙያዋ ወንዱን ማገልገል ነው። ወይዘሮ ዝማም የአባት ወዳጅ ነበሩ። በሰቆጣ የታወቁ እመቤት ናቸው። ከአባት ጋር በአደባባይ የሚታዩ፣ በችግራቸው ጊዜ ካጠገባቸው ያልተለዩ በመሆናቸው ለአባት እውነተኛ ወዳጅ ነበሩ ብለው ነገሩት። ለምንድን ነው ሁለት ሚስት ያልኖራቸው? አለ። አይ ሁለት ሚስትማ አይቻልም፣ የሁላችንም ሃይማኖት ይህንን አይፈቅድም አሉት። ቀጥሎም እማዬ ለምንድን ነው አንቺ ያልወለድሽኝ? በማለት ወይዘሮ ሸዋርካብሽን የማይፈልጉትን ጥያቄ ጠየቀ። እግዚአብሔር አልፈቀደም። አንዳንድ ሴቶች መውለድ ያቅታቸዋል። ወንዶች ደግሞ ሚስታቸው ካልወለደች ከቤት ያባርሯታል ወይም ወደ ቤተሰቧ ይመልሷታል። ያንተ አባት ግን እኔ ስላልወለድኩኝ አልጠሉኝም። ተጠንቅቀው አክብረው አፍቅረው ነው የያዙኝ። ቢፈልጉ ኖሮ እዚሁ አካባቢ ሌላ ሴት ፈልገው ልጅ ይወልዱ ነበር። 12 ዓመት ሙሉ ካጠገቤ አልተለዩም። ልጅ እንድሰጣቸው ብዙ ጸሎት አድርጌ ነበር። እኔ ባልወልድህም ያው እግዚአብሔር በዝማም በኩል አንተን ሰጠኝ። አባትህ ደስ ብሏቸው ነው የሞቱት። ወንዶች መካከል እንዳሳድግህ የእሳቸውን ስም የምታስጠራ ወንድ እንድትሆን ነው የተመኙት። እንግዲህ ከብቶቹን በመጠበቅ በእርሻም በድቁናም ብዙ እየሠራ እዚህ ደርሰሃል። አባቴ ቀኛዝማች መኩሪያ ዘንድ ጅሁር እየሄድክ አንዳንድ ትምህርት ተማር። ቀኛዝማች የኔ አባት ብቻ ሳይሆኑ የአባትህም ጥሩ ወዳጅ ነበሩ። የወንድነቱን ነገር ያስተምረዋል። ሞገደኛ እንዳትሆን፣ ጠብጫሪ እንዳትሆን፣ የምትከበርና የምትፈራ ነገር ግን ደግ፣ ሰው አክባሪ፣ ሩሩህ፣ ጀግና እንድትሆን ነው እኔም አባትም የምንፈልገው። የኔ አለኝታዬ፣ ጠባቂዬ፣ ሁለመናዬ አንተው ነህ። ሌላ ማን አለኝ? ይህንን ሁሉ የምነግርህን የአባትንና የኔ ምኞት ሚዛን እየጠበቀ ኑር ብለው መከሩት። አደገኛ የተጣለበት ኃላፊነት ጠልቆ ገባው። ብዙ ተከዘ። በልቡ ለእናቱና ለአባቱ ቃል ኪዳን ገባ። ወንድነቱን ለማሟላት ጅሁር ቀኛዝማች መኩሪያ ዘንድ መመላለስ ጀመረ። ወይዘሮ ሸዋርካብሽ በባለቤታቸው ሞት ይክፋቸው እንጂ ብቸኛ ሆነው አያውቁም። አሽከሮች ብዙ አሉ። ጎረቤቱም ካህናቱም ከሳቸው ቤት አይጠፉም። ቤታቸው ሁልጊዜ እንደሞቀ ነው። ሚካኤልና ማርያምን ሁልጊዜ ስለሚዘክሩ በእነዚህ ዕለታት ግቢያቸው ይጨናነቃል። ሚካኤል አደገኛ የተወለደበት ዕለት ነው። ማርያም ደግሞ ፊት አውራሪ የሞቱበት ዕለት ስለሆነ ይኸው አደገኛ ከመጣበትና ፊት አውራሪ ከሞቱበት ዕለታት ጀምሮ ዝክሩ ተጓድሎ አያውቅም። አደገኛ ዳገቱን ቁልቁለቱን እየወጣና እየወረደ ከገበሬዎች ጋር ሆኖ እርሻውን ቀጥ አድርጎ ያዘ። ከቤተ ክርስቲያን ተለይቶ አያውቅም። በቤትም እናቱን ሲረዳ ምንም አያርፍም። አደገኛ እናቱን ወይዘሮ ሸዋርካብሽን ላለማስቀየም ብዙ ይጨነቃል። ወይዘሮ ሸዋርካብሽም ድምፃቸውን ከፍ አድርገው ተናግረውት እንኳን አያውቁም። ቀኛዝማች መኩሪያ መንዝና ተጉለት ተወልደው ያደጉ ሰው የሚያከብራቸው መኮንን ናቸው። የሚኖሩት ጅቡር ይሁን እንጂ ቆላውም ብዙ ዘመድ አላቸው። አባታቸው የሞቱት በሰገሌ ዘመቻ በጦርነቱ ላይ ነው። እናታቸውም መንኩሰው ደብረ ሊባኖስ ገብተዋል። ቀኛዝማች መኩሪያ አንዳንድ ጊዜ ደብረ ሊባኖስ እየሄዱ እናታቸውን ይጠይቁ ነበር። ቀኛዝማች መኩሪያ ፊታውራሪ ብዙነህን በጣም ያከብሯቸው ነበር። ቀኛዝማች ወንዙን ተራራውን እያቋረጡ አንኮበር፣ ዓለም ከተማ፣ መንዝ፣ ምንጃር፣ ይፋትና ጥሙጋ እየተዘዋወሩ ሕዝቡ ግብር እንዲከፍል ያደረጉ ታማኝ የሚኒሊክ አሽከር ናቸው። ፊታውራሪ ብዙነህ በዕድሜ ታላቃቸው ይሁኑ እንጂ ቀኛዝማችም በልጅነታቸው አድዋ ዘምተዋል። ፊታውራሪ ቆላው፣ ቀኛዝማች ደጋው ስለሚኖሩ ቤተሰቦቻቸው በቅርብ አልተዋወቀም። ይህም ሆኖ ፊታውራሪ እንደሞቱ ወይዘሮ ሸዋርካብሽ እርዳታና ድጋፋቸው እንዳይለያቸው በመጀመሪያ የተማጠኑት ቀኛዝማችን ነው። ቀኛዝማች መኩሪያም አደገኛን አንዳንድ ጊዜ ጅሁር ከተማ እያመጡ ቤታቸው አሳድረው አበረታተው ይመልሱታል። እያደገም ሲሄድ እንደ አባቱ እንዲሆን ተኩስ ያስተምሩት ነበር። አደገኛም ቀኛዝማችን በጣም ይቀርብ ነበር። ቀኛዝማች መኩሪያ የመኳንንት ልጅ የሆኑትን ወይዘሮ አሰለፈችን አግብተው ብዙ ልጆች ወልደዋል። የመጨረሻ ልጃቸው ያዳንቁሽ ትባላለች። ያዳንቁሽ አደገኛ የ8 ዓመት ዕድሜ ልዩነት ስላላቸው አደገኛ ቀኛዝማች መኩሪያ ቤት መመላለስ በጀመረበት ጊዜ ያዳንቁሽ ገና ልጅ ነበረች። ስለዚህም አደገኛ ዓይን ውስጥ ገና አልገባችም ነበር። አደገኛ ለአቅመ አዳም ሲደርስ ቀኛዝማች ወይዘሮ ሸዋርካብሽን አማክረው አደገኛ ያዳንቁሽን እንዲያገባ ይወሰናል። ለአደገኛ ዱብዳ ሆነበት። አንድ ቀን ማግባቱ የማይቀርለት መሆኑን ቢያውቅም የቀኛዝማች መኩሪያን ልጅ አገባለሁ ብሎ አላሰበም።
በታላቅ እና በደመቀ ሰርግ አደገኛና ያዳንቁሽ ተዳሩ። የቀኛዝማች መኩሪያ ልጆች ሁሉ ከቤት ወጥተው ትዳር መስርተው ይኖራሉ። የቀረችው አንዲት ሴት ልጅ ነበረች። እሷንም ለሚወዷቸውና ለሚያከብሯቸው ፊታውራሪ ልጅ አስረከቡ። ቀኛዝማች ቀደም ብለው በአጤ ምኒልክ ዘመን እንዳደረጉት በንጉሥ ተፈሪም ጊዜ የሰሜን ሸዋ ሕዝብን በማስተባበር በተለይም በሰገሌ ዘመቻ ወቅት የንጉሥ ሚካኤልን ጦር ለመቋቋም ብዙ ሰራዊት አሰባስበው የተዋጉ ባለሟል ናቸው። አዲስ አበባም ጥቂት ጊዜ ኖረው ከባላምባራስ አበበ አረጋይ ጋር ሆነው የአራዳ ዘበኛን በማደራጀት ብዙ ሥራ ሰርተዋል። የጣሊያን ወረራ ጉምጉምታ ሲሰማ የመኳንንት ልጅ ስለሆኑ ቀኛዝማች ተብለው የሰሜን ሸዋን ሕዝብ ለጦርነት እንዲያዘጋጁ ታዘዙ። ባላምባራስ አበበ አረጋይ የመኳንንት ዘር ስለሌላቸው ከባላምባራስነት ፈቀቅ ሳይሉ የወልወል ግጭት ይሰማል። ባላምባራስ አበበ አረጋይ የአራዳ ዘበኛን አቋቁመው በአዲስ አበባ ውስጥ ሥርዓት ለማምጣትና ሌባና ዘራፊውን ለማጥፋት የሕዝቡን ደህንነት ለማስጠበቅ ዘመናዊ የሆነ ሥርዓት ለመመስረት ሲሞክሩ ለሹመት ግን አልታደሉም። የጣሊያን ወረራ እየተረጋገጠ ሲመጣ መረብን ተሻግሮ አዲግራት፣ አድዋ በተከታታይም መቀሌ በተያዙበት ወቅት የባላምባራስ አበበ ሐሳብ ከጦርነቱ ባሻገር ነበር። ምንም እንኳን የሸዋ የደቡብ ሕዝብ ጎንደር፣ ጎጃምና ወሎ የንጉሡን ጥሪ አዳምጦ ለመዝመት ዝግጁ ቢሆንም ትግሬ ከወደቀ ጣሊያንን መመለስ አስቸጋሪ መሆኑን ይረዱ ነበር። ትግሬ ስንት ጠላት መክቶ የኖረ ሕዝብ ነው። ባላምባራስ አበበ ትግሬ የሚሉት ከመረብ ምላሽ ሳይሆን ደጋውን ኤርትራን፣ ሐማሴንን፣ አካለ ጉዛይን፣ ሰራይን ጨምሮ ያለውን የእነ አፄ ዮሐንስን፣ አፄ ምኒልክን ሀገር ነው። ባላምባራስ አበበ ይህ የአውሮፓን ሀገሮችና የካቶሊክን ጳጳስ ድጋፍ አግኝቶ ተዘጋጅቶ ተደራጅቶ የመጣው የጣሊያን ሰራዊት የአድዋን ቁጭት ለመመለስ ስለሆነ እንደ አድዋው በቀላሉ ይመታል ብለው ስላልገመቱ መሃል ሀገር ያለውን ሕዝብ ማደራጀት፣ ማስታጠቅና ለልዩ ልዩ አይነት የውጊያ ስልት ማዘጋጀት አስፈላጊ መሆኑን አጢነውታል። ባላምባራስ ሐሳባቸውን ሲገልጹ እንዲህ አሉ። ይህ ጦርነት በኢትዮጵያ ድል አድራጊነት ላያልቅ ይችላል። ጣሊያን ገፍቶ የትግራይን መስመር ከጣሰ ሐረርን አልፎ አዲስ አበባ ይገባል። ይህ ከሆነ ደግሞ የጣሊያን ወረራ ስር እንዳይሰድ ከየአቅጣጫው ፋኖዎች አሰማርተን በትናንሽ ሰራዊት መዋጋት አለብን። ለዚህ ውጊያ ሸዋ ውስጥ አይነተኛ ስፍራ የእኔም የእርሶም አገር የሆነው ሰሜን ሸዋ ነው። ሀገራችንን ሙሉ ለሙሉ ከመያዝ የምናድነው በዚህ መልክ ነው። በዚሁ ጉዳይ ላይ ብንወያይበት ምን ይመስሎታል? በሸዋ በኩል ቀኛዝማች ከዘመቻ የተረፈውንና ወደፊትም የሚመለሰውን ሰራዊት ማሰባሰብ፣ ማደራጀት እንዲጀምሩ፣ ጠመንጃ ያለው ወንድ ሁሉ እንዲዘጋጅ ለማድረግ ስለሚያስፈልገው ሁሉ ተወያዩ። ቀኛዝማች ግልጽ ናቸው፣ ምስጢር የላቸውም፣ በተዘዋዋሪ መናገርም አያውቁበትም። በዚህ የታወቁ ናቸው። ንጉሡ አጠፉ፣ ትልቅ ጥፋት ነው ያጠፉት። ጣሊያን መረብን አቋርጦ አዲግራትን፣ አድዋን፣ መቀሌን እስኪያዝ ድረስ አትውጉ፣ አትንኩ የተባለበትን ምክንያት ሕዝብ አልተረዳውም። ዛሬ የተረፈው ተንቤን፣ ሽሬና ደቡብ ትግራይ ነው። የራስ ካሳና የራስ ስዩም ጦር ተከቧል። የራስ እምሩና የደጃዝማች አያሌው ብሩ ሰራዊት ከጎጃም መጥቶ ከራስ ካሳና ከራስ ስዩም ሰራዊት ጋር እስኪገናኝ ድረስ ይዳከማል። ጣሊያንም እዚያ እንዳይደርሱ ሊቆርጣቸው ይችላል። የንጉሡ ሰራዊት አሁን መዋጋት የሚችለው እኛ በመረጥነው ስፍራ ላይ ሳይሆን የጦርነቱ ግፊት በሚያስገድደን ቦታ ላይ ነው። ሰቆጣ ወይም ኮረም አሊያም ማይጨው ነው የሚሆነው። ከዚያ ወደፊት መግፋት አንችልም። የማቸነፉ ድል በጣም የመነመነ ነው። እዚያ ላይ ጣሊያን ካቸነፈ አዲስ አበባ ሰተት ብሎ ነው የሚገባው ብለው የራሳቸውን ግምት አስረዱ።
ባላምበራስ አበበ በአንደበታቸው የተቆጠቡ ናቸው። እንደ ቀኛዝማች እንደ ልባቸው የሚያናግር አስተዳደግ ባይኖራቸውም ዛሬ ግን ብዙም ሳይቆጠቡ ሐሳባቸውን በስሜት እንዲህ ሲሉ ገለጹ። ቀኛዝማች፣ እርስዎ የበለጠ ያውቃሉ። ካቸነፍንም ጥሩ። ሸዋ ሁልጊዜም ቢሆን ብዙ ነው የሠራው። ለዚች ሀገርም ለነገሥታቱም ሀገሪቱ በአንድ ማዕከል በአንድ ሥርዓት ተሳስራ እንድትኖር ያደረገው ሸዋ ነው። ሸዋ ባይኖር ኖሮ ኢትዮጵያ አትኖርም ነበር። ሸዋ ብዙ መሥዋዕትነት ከፍሏል። ብዙ ችግር አይቷል። ሸዋ ይሙት እንጂ የሚበላው የሚሾመው መሬት ክብር የሚሰጠው ሌላው ነው። ሸዋ ስም ብቻ ነው የተረፈው። ድሃ ሕዝብ ነው። እንዲያው ይህንን የአርበኝነቱን ስሜት ተሸክሞ ሀገሬ፣ ንጉሴ፣ ሃይማኖቴ ሲል በኑሮ ግን የትም አልደረሰም። የእኔ ሀገር ሕዝብማ ከጠላት ጋር ከዝንጀሮ ጋር ሲዋጋ ነው ዕድሜውን የፈጀው። ቀኛዝማች መኩሪያ በሰሜን ሸዋ በተለይም በእነዋሪ፣ በጅሁር፣ ደብረ ብርሃን፣ ጎበላ፣ አንኮበር፣ መሃል ሜዳ ብዙ ተዘዋውረዋል። የሕዝቡ ሁኔታ ሁልጊዜም ያሳዝናቸዋል። ታዲያ በዚህ አጋጣሚ ባላምበራስ ነገሩን ነካ ስላደረጉት ቀኛዝማች ምርር ብለው፣ ባላምበራስ፣ ሸዋ ምንድነው ያጠፋው? በተለይ ሰሜን ሸዋ የተጋጠ የተበላ ቁልቁለትና ዳገት እያረሰ ሰብሉን ከዝንጀሮ ጋር እየተሻማ ከነገስታቱና ከመኳንንቱ ምንም ነገር ሳያገኝ ለገዢዎች አይገበር ከባለ ርስቶች ጋር ምርቱን እየተካፈለ ከዝንጀሮ ያልተሻለ ኑሮ የኖረ ሕዝብ ነው። አማራ ሞጃ እየተባለ ምንም ሳይተርፈው በስሙ የከበረ በሀብት የቆረቆዘ ድሪቶና ደበሎ ለብሶ ከተፈጥሮም ከጠላትም ጋር ሲዋጋ የኖረ ሕዝብ ነው። መቼ ነው ብድሩን የምንከፍለው? ጦርነት ሲመጣ መጀመሪያ የሚዘምተው እሱ ነው። አድዋ ሄደን የተዋጋን እኛ ነን። እንደ ነገሩማ አጤ ምኒልክም የኛው አይደሉ? ከዚህ ከአንኮበር ላይ የተወለዱ ዘመዶቻቸው ሁሉ እዚያው ነው ያሉት። ታዲያ አጤ ምኒልክ ለዚህ ሕዝብ ምን አደረጉ? እናታቸው ጋላቱን እንጂ አባታቸው አንኮበሬ ናቸው። ንጉሥ ተፈሪ በችግራቸው ጊዜ የደረሰላቸው ሸዋ ነው። እኛው አይደለን የሰገሌ ዘመቻ ላይ የንጉሥ ሚካኤልን ጦር አቸንፈን ንጉሡን ለዙፋን ያበቃን? ታዲያ ባላምባራሳውን እንደሚነግሩን ደግሞ የሰሜን ሸዋ ሕዝብ መካከል ገብተን እሱን አደራጅተን እሱን ከለላ አድርገን ጣሊያንን እንውጋ ነው የሚሉት። ሞፈርህንና ቀንበርህን ሰቅለ ጠመንጃህን ያዝ ነው የምንለው አይደለም? ይህ ቀውጢ ጊዜ አልፎ ንጉሡ ዙፋናቸው ላይ ተመቻችተው ሲቀመጡ የዚህ የሰሜን ሸዋ ሕዝብ ውለታ መረሳት የለበትም አሉ ከልብ በመነጨ መቆርቆር። ባላምበራስ፣ ቀኛዝማች ትክክል ነዎት። ሀገሬ እኮ ነው። አባቴ፣ እህቶቼ፣ ወንድሞቼ፣ ዘመዶቼ እዚያው ነው ያሉት። እንደሚያውቁት ንጉሡ አካባቢ አልተወለድንም፣ ለመኳንንቱም ብዙ አንቀርብም። በዚህ ረገድ ከእኔ እርሶ ይሻላሉ፣ የመኳንንት ዘር ኖት። አሁን ግን ለእንደዚህ ውጊያ ራሳችንን እናዘጋጅና ጊዜው ሲመጣ እግዚአብሔር ንጉሠ ነገሥታችንን ጠብቆ ከዙፋናቸው እንዳይነቃነቁ ካደረገልን የሸዋን ጉዳይ እነጋገራለን። ጌታዬ፣ ከሩቅ አገር እዚህ ድረስ መጥተው ይህንንም ቁም ነገር ስለተወያየን እግዚአብሔር ያክብርልኝ ብለዋቸው ተለያዩ። ቀኛዝማች ወሬያቸው፣ ኑሯቸው ስለ ጦርነት፣ ስለ አርበኝነት፣ ስለ ኢትዮጵያ ነው። ከዚህ ውጭ አልባሌ ወሬ አውርተው አያውቁም። አደገኛ ልጃቸውን ያዳንቁሽን ከማግባቱ በፊት ሆነ ካገባ በኋላ ከቀኛዝማች ስር አልጠፋም። ስለዚህም አደገኛ ከሳቸው ጥልቅ የሆነ የአርበኝነት ስሜት ወርሷል። ይህንኑ ስሜት አደገኛ ለልጅ ልጆቹ ማስተላለፍ ይመኛል።